እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ። በሽብሸባ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ። እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው፣ እግዚአብሔር አለ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ አክብሩት እያሉ፣ አንግሱት እያሉ፣ ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ አምልኩት እያሉ። እልልታ ጭብጨባ ያለው ሰው። እግዚአብሔር አለ፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው፣ እግዚአብሔር በመሰንቆ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እንግዲህ አመቱ ከሸለቆ የምንወጣበት አመታችን ነው። በየካ ክፍለ ከተማ ወረዳ 3 ለቤተ ክርስቲያናችን ለመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በተደረገው ጥሪ መሰረት ድጋፍ እያደረግን እንገኛለን። አቅመ ደካሞች ተገኝተው ድጋፍ እያደረግን እንገኛለን። እንግዲህ በተሳካ ሁኔታ እየተካሄደ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር እንደተናገረው እንደሚያደርግ እናምናለን። አመቱ ከሸለቆ የምንወጣበት ነውና አብሮ ድጋፍ ማድረግ፣ ከአቅመ ደካሞች ጋር አብሮ በመሆን፣ አብሮ በመተጋገዝ እያሳለፍን እንገኛለን። እንግዲህ ቀሪውን ዝግጅቶቻችንን አብራችሁ ተከታተሉ።
እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ።
ሰላም ለእርሶ ይሁን። አሁን የምንገኘው በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ለሰዎች በማገዝ ያለንን በማካፈል ፕሮግራም ላይ ነው የተገናኘ ነው። ስሞትንና ከየት እንደመጡ ያስተዋውቁልን።
እኔ አቶ ሲሳይ አሸናፊ እባላለሁ። የመጣሁት ቤላ 3 4 ቀጠና ነው። እኔ በዚህ ነብዩ ኤርሚያስ ቤት በጣም ደስ ብሎኝ አምናም በጣም መጥቼ ነበር ለፋሲካ። ጥሩ የሆነ መስተንግዶ አይቼ እግዚአብሔር እንግዲህ መቼም እግዚአብሔር ሲሰጥ አይነሳምና እግዚአብሔር ይስጣችሁ ተባረኩ እያልን ደስ ያለኝና አመት በዓል ሲመጣ እንደው ሁል ጊዜ የምታስታውሱን እናንተ ስለሆናችሁ የደስታ አካፋዮቻችን እናንተ በጣም እድሜና ጤና ይስጥልን።
አሁን ዘንድሮ በቤተ ክርስቲያናችን ላይ ከሸለቆ የመውጣት አመታችን ነው ተብሎ ታውጆልናል። ሸለቆ ማለት ደግሞ ችግር ነው፣ የተለያዩ ጭንቀቶች ናቸውና ከዛ ሁሉ ችግር የምንወጣበት ነው ተብሎ በቤተ ክርስቲያናችን ታውጇል። በዚህ እስቲ ምን የሚሉት ነገር አለ? ምን ተሰሞት?
በጣም ደስ ይለኛል። በጣም ነው ከሸለቆ መውጣት ማለት እንደዚህ ለሰዎች መርዳት፣ እግዚአብሔር ደግሞ ተርባችሁ አብልታችኋኛን ወይ ስጠማ ጠጥታችኋኛን ስታመም ጠይቃችሁኛን ወይ የሚለውን ወንጌሉ ስለሚናገር በወንጌሉ የሚያምን ሰው እግዚአብሔር ያመነ ማለት ነው። ወንጌሉ በጣም ደስ ይላል። ወንጌሉን ባለመማራችን እኛ ባለማወቃችን፣ ስለዚህ እናንተ ደግሞ ይህን ወንጌል ተምራችሁ ይህን ወንጌል አሳውቃችሁ ለሕዝቡ ይህንን ያህል ማድረግ፣ አንድ የተራበ ሰው ማብላት ወይም የታረዘ ሰው ማልበስ በእግዚአብሔር ዘንድ ደግ ስለሆነ በጣም ደስ ይለኛል እና በጣም ደስተኛ ነኝ ውስጤ እና ወደዚህ በመጣ በጣም ከጭንቀትም ከሸለቆም እወጣለሁ የሚል ሀሳቡ ስላለኝ እመጣለሁ ብዬ አስባለሁ።
በስተመጨረሻም ለእግዚአብሔር ሰው መባረክ ከፈለጉ እንዲሁም ማመስገን የሚፈልጉ ከሆነ እድል ልስጦት።
ማመስገን እፈልጋለሁ። በጣም እግዚአብሔር እውነት ደስ ብሏችሁ እንደኖራችሁ እኛን ደስ እንዳደረጋችሁን ደስ ይበላችሁ ብዬ እመርቃለሁ። የነብዩ ኤርሚያስን ይሄ የመንግስቱን ወንጌል በጣም በጣም ደስ ስለሚለኝ እግዚአብሔር ደስ ያሰኛችሁ እላለሁ። እናንተንም ከክፉ ነገር ከሸለቆ ያውጣችሁ፣ እግዚአብሔር ይስጣችሁ።
እንግዲህ ለእርሶም ከሸለቆ የመውጣት ከጭንቀት የመውጣት አመት እንዲሆንሎት እንመኛለን። እግዚአብሔር ይባርኮት።
አሜን አሜን። እግዚአብሔር ባርክልን፣ እድሜና ጤና ይስጥሽ አንቺም።
እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ።
ሰላም ለእናንተ ይሁን የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ አሁን የምንገኘው በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እናት አጥቢያ ላይ ነው። አሁን የምንገኘው ፕሮግራም የማዕድ ማጋራት ያለንን በማካፈል ፕሮግራም ላይ ነው የምንገኘው። በአካባቢያችን ላይ ያሉ ደካማ ወገኖቻችንን በመርዳት ላይ እንገኛለን። ኢየሱስ ክርስቶስ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም ብሏል። ያ ማለት ራሱን ሳይሆን የምናደርገው እንደዚህ የደከሙ፣ የተራቡ፣ የተጠሙ ወገኖቻችንን ማገዝ ነው።
ይህንንም ፕሮግራም ለማድረግ አሁን ውስጥ ላይ ተሰባስበው ነው ያሉት። ፕሮግራሙን ለማካሄድ እየተዘጋጀን ያለ ነው። 2018 ከሸለቆ ወደ ድል የመውጣት አመታችን ነው። ከሸለቆ ማለት ብዙ ጭንቀት፣ ችግር ከተለያየ ሁኔታ ውስጥ የምንወጣበት አመት ነው። አሁንም ደግሞ ይህንን የማገዝ ፕሮግራማችንን እንቀጥላለን። 2018 ለሁላችንም ከሸለቆ ወደ ድል የምንወጣበት አመታችን እንዲሆን ከወዲሁ እንመኛለን። የስጦታ ፕሮግራማችን ይቀጥላል። መልካም አዲስ አመት ይሆንላችሁ።
እጹብ ነህ አንተ አትለወጥ፣ ግሩም ነህ አንተ፣ እጹብ ነህ አንተ አትለወጥ፣ ግሩም ነህ።
በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋንኤል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልም መጠጊያ አደረግኩ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አሜን በሉልኝ። ክብር ለእግዚአብሔር ይሁን። ክብር ሁሉ ለአምላክ ይሁን። አሜን። ለአምላካችን ይሁን። ምሳሌ 19 ቁጥር 17፣ ለድሆች ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ እግዚአብሔር ምን ይለዋል ይላል? ይከፍለዋል። በሉት እስቲ፣ ለድሆች ቸርነትን የሚያደርግ እግዚአብሔር ምን ይለዋል? ይከፍለዋል። በጎነቱንም መልሶ ምን ይለዋል? አይሰማኝም። ማቴዎስ ወንጌል ምዕራፍ 25 ላይ መጽሐፍ ቅዱሳችን በጣም ዋና ነገር ይናገራል። ይህን ክፍል የሚናገረው ጌታ ኢየሱስ ነው። በዘመን መጨረሻ ላይ የሰው ልጅ በክብሩ በሚመጣበት ጊዜ ይላል ከቁጥር 31 ጀምሮ። የሰው ልጅ የሚለው ማንን ነው? ጌታ ኢየሱስን ክርስቶስ። ከእርሱም ጋር ቅዱሳን መላእክቱ በዚያ ጊዜ በክብር ዙፋን ይቀመጣሉ አለ። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛውም በጎቹን ከፍየል እንደሚለይ እርስ በእርሱ ይለያቸዋል። በጎቹን በቀኙ ፍየሎቹን ደግሞ በግራው ያቆማቸዋል። ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ለምን? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ምን ይሉታል ይላል? ጌታ ሆይ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተህ አይተንህ መቼ አጠጣንህ? እንግዲህ ጻድቃኖች ናቸው እንደዚህ የሚሉት። እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታስረህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ እንደመጣን መቼ አወቅን? ንጉሥም መልሶ እንዲህ ይላቸዋል፣ ከሁሉ ከሚያንሱት ከነዚህ ለወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት አላቸው። እነዚህ ጻድቃኖች ምን አይነት ባህሪ ነበራቸው? ድሆችን እየፈለጉ፣ ያጡ ሰዎችን እየፈለጉ፣ የተቸገሩ ሰዎችን እየፈለጉ ሲረዱ ፈጽሞ ፈጽሞ ጌታ ኢየሱስን ክርስቶስ እሱ በሚፈልገው መንገድ እሱ በሚፈልገው ሐሳብ እያገለገልን ነው ብለው አያስቡም። አብልታችሁኛል ይላቸዋል። እንዴ የት አገኘን? እንደናንተ አይነት ድሃዎችን እንደናንተ አይነት ያጡ ሰዎችን ጌታ ኢየሱስ እያሳየ ምን ይላል? ለነዚህ ስላበላችሁ፣ ለነዚህ ስላጠጣችሁ፣ እነዚህን ስለጠየቃችሁ፣ እነዚህን ስላለበሳችሁ ለእኔ ያደርጋችሁልኛል ይላል። ስለዚህ ቀጥለው ደግሞ ያሉት እንደ ፍየሎች የሆኑት ደግሞ ምንድን ናቸው? ምክንያተኞች፣ ስግብግቦች፣ ሆዳቸውን የሚሞሉ ስለ አጠገባቸው ስላለው ድሃ ግድ የማይላቸው ሆነው እነሱ ደግሞ ጥያቄ ያነሱ። እናንተ ግን ሲላቸው የት አገኘን የት ቦታስ ሲሉት እያዩ ማለፋቸውን፣ ሰው እየለመናቸው አለመርዳታቸውን፣ ሰው እየተራበ አለማብላታቸውን፣ ሰው እያጣ አለማገዛቸውን እሱ ይናገራል። ስለዚህ አንድ ሰው ድሃን ሲረዳ፣ ርቦኛል የሚልን ሰው ሲረዳ ያንን ሰው እየሰጠው ሳይሆን ያንን ሰው በዘመድ በቋንቋ በነገድ እየረዳው ሳይሆን ለማን እያገለገለ ነው? ለእግዚአብሔር እያገለገለ ነው። አያችሁ፣ በምድር ላይ ሰው ማገልገል እንኳን ያሸልማል። በቤታችሁ ያሉ እናንተን የሚያገለግሉ ሰዎች ወይም ደግሞ እናንተ ደግሞ የምታገለግሏቸው ሰዎች በብርቱ ያገለገላችኋቸው ሰዓት ላይ ምን ያደርጋሉ? ቦነስ፣ ሽልማት፣ ስጦታ ይሰጣሉ አይደለም? ለምን? ሽልማት ግድ ነው። አሁን እንደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ለናንተ ዱቄት ለናንተ ዘይት ዛሬ አይደለም የጀመርነው። እቺ ቤተ ክርስቲያን ስትጀመር ጀምሮ በአካባቢው ላይ እድሜ ዘመኗን ለእናንተ አልናገርም፣ ታውቃላችሁ፣ ትሰማላችሁ። ታዲያ ምንድነው? ከማን ነው የምታገኙት? የራሱ ጉዳይ፣ ከጀርባው ፈረንጅ ረድቶት ነው ልትሉ ትችላላችሁ። እግዚአብሔር ግን አይልም። ምን ይላል? ኦ ልጄ አንተ መልካሙን ነገር ምን ብለሃል? አያችሁ፣ ምናልባት መሄድ ካለብኝ ወደ ጌታ ሲሄድ በ90 ዓመቴ ብሄድ ወይ በ80 ወይ በ100 ብሄድ ምን ያደርግልኛል? የማቱሳላን ዕድሜ ይጨምርልኛል ማለት ነው። አያችሁ፣ እግዚአብሔር ምን ይላል? ይከፍላል። እናንተም አሁን እቺን ዱቄት፣ እቺ ትንሽ ዱቄት ነች፣ ትንሽ ዘይት ነች። በራችሁ ላይ ስትወጡ የተራበ ሰው ስታገኙ ያንን ያለ ስስት አንድ ዳቦ አንስታችሁ ስትሰጡ ማን ያያል? እግዚአብሔር ያያል። ጥቂት ደቂቃ ልጸልይና ወደ ስጦታው እንገባለን። የተወደድክና የተፈራህ የምናመልክህ አምላክ የናዝሬቱ ኢየሱስ ክርስቶስ ስላደረክልን ቸርነት በመስቀል ስለሰራህልን የዘላለም ሕይወት እናመሰግንሃለን። ጌታ እግዚአብሔር ሆይ ለወንድሞችህ ለእህቶችህ በቃልህ እንደተናገርከው የተራቡትን በዙሪያህ ላሉት ለምናደርገው ነገር ካንተ ዘንድ ብድራት ስላለን ስምህ ይባረክ። ጌታ ሆይ ቤተ ክርስቲያንን ባርክ፣ ይህንን ሕዝብ ባርክ። በሚወጡበት በሚሄዱበት ከፊት ለፊታችን ባለው የአዲስ ዓመት የዘመን መለወጫ በዓል ላይ ደስ ብሏቸው እንዲያሳልፉ እንድትረዳቸው፣ ከክፉ ካደጋ ከጠላት ከጨለማ ስራ እንድትጠብቃቸው በልጅ በኢየሱስ ክርስቶስ ስም እንጸልያለን። ደግሞ ለቤተ ክርስቲያን ይሄን አቅም ስለሰጠሃት ስምህ ይባረክ። በልጅ በኢየሱስ ስም አሜን። አገልጋዮች እንነሳለን። በፊት ለፊታቸውን ቆምና ሁላችንም እናድላለን። እንኳን አደረሳችሁ። ለእኛ ከሸለቆ ወደ ድል የመውጣት ዓመታችን ነው። ለእናንተም ይሄ ይሁንላችሁ።
እጹብ ናንተ አንተ አትለወጥ፣ ግሩም ናንተ፣ እጹብ ናንተ አንተ አትለወጥ፣ ግሩም ናንተ። በሽብሸባ እጹብ ናንተ አንተ አትለወጥ፣ ግሩም ናንተ። እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው፣ እግዚአብሔር አለ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅ ነህ ይመሰክራሉ። እግዚአብሔር አለ አክብሩት እያሉ አንግሱት እያሉ ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ አምልኩት።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ይሄ መንግስተ ወንጌል ዓለም አቀፍ ቤተ ክርስቲያን ነው። እንኳን ለአዲሱ ዓመት አደረሳችሁ እንላለን። እንግዲህ እንደ መንግስተ ወንጌል ዓለም አቀፍ ቤተ ክርስቲያን በቅድሚያ ከነሐሴ 28 እስከ ጳጉሜ 2 ድረስ የጾም ጸሎት ጊዜ ነበረ። ይሄ የጾም ጸሎት ጊዜ በጣም እጅግ ያማረና እጅግ የደመቀ የጌታ ክብር የታየበት ጊዜ ነበረ። እንግዲህ ቀንና ሌሊት ነበር፣ በሶስት ክፍለ ጊዜ ተከፍሎ ነበረ ይሄ አገልግሎት ይካሄድ የነበረው። በጣም የሚገርም የሚገርም የጾም ጸሎት ጊዜ ነበረ። በዚህ ውስጥ እንግዲህ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን የቤተ ክርስቲያኒቷ መስራችና ባለ ራእይ ከመላው ዓለም የመጡትን ሕዝቦች ሲያገለግሉ ነበረ። በዚህ ውስጥ በጣም በብዙ ድካም ሙሉ ቀን ሙሉ ሌሊት ያለ እንቅልፍ ሲያገለግሉ ነበረ። በጣም የሚገርም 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 የእግዚአብሔር ክንድ ተገልጧል። በዚህ ውስጥ በጣም ብዙ እብዶች ከአእምሮ ሕመም ተፈውሰዋል። በትንሹ በትንሹ እንኳን እንደው ለማስታወስ ያክል አራት ወጣት ወንዶች በጣም በተለያየ የአእምሮ እብደት ተመተው የመጡ፣ አንድ ደግሞ እናት፣ አሮጊት እናት እድሜያቸው ምናልባት 60 ዓመት ገደማ የሚገመቱ፣ እሳቸውን በአእምሮ እብደት ተመተው መጥተው ከተፈወሱ ውስጥ ከብዙ በጥቂቱ ናቸው። ግን ብዙ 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 ሰው ከአጋንንት እስራት የተፈታበት የተባረከበት በጣም በርካታ አገልጋዮች ከመላው አገሪቱ ከመላው ዓለም፣ አንድ ሰውም ከደቡብ አፍሪካ የደም ድግምት ተደግሞበት የመጣ ነበር። ወጣት ልጅ ነው። በቃ በህልም ነው spirit ኡ የተሰራበት። ይህ ወጣት እንዲሁ በጣም በብዙ ጭንቅ 7 ዓመት ሙሉ በእስራት የነበረ ወጣት ነው። ይህ ወጣትም በዕለቱ ነው የተፈታው። እግዚአብሔር ክብሩን ጠቅልሎ ይውሰድ። በጣም በርካታ ደዌ ይዘው የመጡ በጣም በብዙ በካንሰር፣ በኤችአይቪ፣ በእባጭ፣ በተለያየ መንፈሳዊ እስራት፣ የክፉ እስራት ተይዞ የመጡ ሰዎች የተፈቱበት የጾም ጸሎት ጊዜ ነበረ። በዚህ ውስጥ የእግዚአብሔርን ሰው እጅግ አድርገን ልናመሰግን እንወዳለን። ምክንያቱም እኛ አገልጋዮች እንኳን አልፎ አልፎ እንተኛ ነበረ። የእግዚአብሔር ሰው ለተከታታይ 5 ቀን ቀንና ሌሊት ያለ እንቅልፍ በጾምና በጸሎት በቀንና በሌሊት በሶስቱም ክፍለ ጊዜ ሲያገለግሉን ነበረ። ለዚህም ደግሞ እግዚአብሔር ክብሩን ይውሰድ። የእግዚአብሔርን ሰው እጅግ አድርገን እናመሰግናለን። በዚህ አጋጣሚ የእግዚአብሔር ሰው ተባረክ በእውነት ለማለት እንወዳለን። በዚህ ውስጥ ደግሞ በእነዚህ በጣም በከበሩ ቀኖች ውስጥ አገልጋዮች የነበሩ ምዕመናን በራሳቸው ጊዜ ያመልኩ ነበር። ሌሊት እንቅልፍ አልነበረም። ሁሉም ይዘምራል፣ በጣም ይጮሃል። በቃ ቀንና ሌሊት አንድ አይነት ነበረ። በጣም ነበር የሚያምረው፣ በጣም ነበር የሚገርመው። የእግዚአብሔር ክንዱ በጣም ተገልጦ ነበረ በእውነት። ለዚህም ኢየሱስ ክርስቶስ ክብሩን ጠቅልሎ ይውሰድ። በዚህ አጋጣሚ እጅግ ለማመስገን የምንፈልገው የእግዚአብሔርም ሰው እጅግ አድርገን እንድናመሰግንለት ከነገሩን መልእክት ውስጥ አንዱና ዋነኛው የአካባቢው ፖሊሶች 24 ሰዓት ህዝቡን ይጠብቁ ነበረ። ከመላው ዓለም የመጡትን ሰዎች 24 ሰዓት ፍተሻ በጣም በተጠናከረ፣ ጦር መሳሪያ እንዳይገባ፣ ተቀጣጣይ መሳሪያዎች እንዳይገቡ፣ ስለት እንዳይገባ፣ even በጾም ጸሎቱ ሰዓት እንኳን ምግብና ውሃ እንዳይገባ ሁሉ ጥብቅ ማሳሰቢያ ስለነበረ ይሄንን ከኛ ከሲቪል ጥበቃዎች ጋር በመሆን ለዚህ ላበረከቱልን ለፖሊሱ አባላት፣ በዚህ ወረዳ ለሚገኙ ለፖሊስ አባላት እጅግ አድርገን እንድናመሰግን በነገሩን መሰረት የፖሊስ አባላትን ቤተ ክርስቲያኒቷ መስራችና ባለራዕይ በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን ስም እናመሰግናለን። እጅግ አድርገን ልናመሰግን እንወዳለን። ይህንንም አመስግኑልን ባሉት መሰረት ምስጋናው እንዲደርሳችሁ በጌታ ፍቅር እንናገራለን። በተጨማሪ ደግሞ የአካባቢው ማህበረሰብ በቤተ ክርስቲያኒቱ ዙሪያ ከፊት ከኋላ ከቀኝ ከግራ ያሉ ነዋሪዎች በሙሉ የነበረውን ድምፅ ተቋቁመው ምንም ነገር complain ሳያረጉ ምንም አይነት ነገር ሳይኖር እኛ ጋር አብረው በደስታ ፕሮግራሙ እንዲከናወን ስለረዱን እጅግ አድርገን በጌታ ፍቅር አሁንም እነሱንም ለማመስገን እንወዳለን። የእግዚአብሔርም ሰው የአካባቢውን ፖሊስ የአካባቢውን ነዋሪ እንድናመሰግንላቸው በነገሩን መሰረት የእሳቸው ምስጋና እንዲደርሳችሁ በጌታ ፍቅር እንናገራለን። እንግዲህ 2017 በተለያየ አይነት ሁኔታ ቤተ ክርስቲያንም ሕዝቡም እንደመጣ ይታወቃልና 2018 ደግሞ ከሸለቆ ወደ ድል የምንወጣበት ዓመታችን እንደሆነ ጳጉሜ 2 የመጨረሻው ሌሊት ላይ የመጨረሻዎቹ ሰኮንዶች ላይ ይህ ቃል ታውጇል። ይህ ቃል በመዝሙር 23 ቁጥር 4 ላይ የሚገኝ ቃል ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል በሚለው ቃል መሰረት የእግዚአብሔር ሰው ከእግዚአብሔር በተቀበሉት መሰረት ከሸለቆ የምንወጣበት ወደ ድል የምንገባበት ዓመታችን እንደሆነ በዚሁም በጾም ጸሎት ሰዓት በኃይል ታውጇል። ከመላው ዓለም የመጡትን እነዚሁ የእግዚአብሔር ቤተሰቦች ይህንን ቃል ወስደዋል። ምድሪቱ ይህንን ቃል ወስዳለች። ዘርፉ ይህንን ቃል ወስደዋል። በእውነት በተለያየ አገልግሎት ውስጥ በአገሪቱ ውስጥ ያሉት ሰዎች በሙሉ በእውነት ይህንን ቃል ወስደዋል። ለምድሪቱ ይሄ ቃል ሆኗል። ክብር ለእግዚአብሔር ይሁን። ይህንን መልእክት ነው የእግዚአብሔር ሰው ከእግዚአብሔር የተቀበሉት። So ይህንን መልእክት ደግሞ በማወጅ የዕለቱ የጾም ጸሎት ጊዜ መጠናቀቁን በእውነት እጅግ አርገን ደስ እያለን በዚሁ አጋጣሚ ልናሳውቅ እንወዳለን። በተጨማሪ ደግሞ ከሸለቆ የምንወጣበት ዓመታችን ስለሆነ ለቤተ ክርስቲያንም ለሕዝቡም ለትውልዱም ይሄ ስለታወጀ እንደ ቤተ ክርስቲያን የ Jesus TV ኢትዮጵያ የቴሌቪዥን ፕሮግራም ሳተላይቶቹ ለተወሰነ ጊዜ ተቋርጠው ነበረ። በዚህ ሰዓት ግን ተከፍቷል። በአዲሱ ዓመት ክብር ለእግዚአብሔር ይሁን። እንግዲህ በቴሌቪዥኑ መከፈት እጅግ ብዙ ነገር እግዚአብሔር ይሰራል። ብዙ ነገር እንግዲህ ይህ የቴሌቪዥን ሞገድ all over the world ይሄዳል። የኢትዮጵያ ትውልዶች በቴሌቪዥን ጣቢያው እየሰሙ እየተፈወሱ ከጭንቅና ከመከራ ከብዙ መከራ እንደወጡ እናስታውሳለን። ከመካከለኛው ምስራቅ መጥተው እዚህ ሲመሰክሩ በ Jesus TV ኢትዮጵያ ይህንን ሰምቼ ይህንን መልእክት ተቀብዬ ይሉ ነበረ። ይሄ እንግዲህ ከዓመት በፊት የነበረው ትዝታችን ነው። ስለዚህ በእነዚህ በጣም ውስን ለሆኑ ጊዜያት ተቋርጦ ስለነበር አሁን ይሄ በሚጀመርበት ጊዜ ደግሞ በዓለም ዙሪያ ያሉ የእግዚአብሔር ቤተሰቦች በዚህ በሞገድ ውስጥ እግዚአብሔር እያለፈ ይነካቸዋል፣ ይፈውሳቸዋል። ይህ ደግሞ ከሸለቆ የወጣንበት ዓመታችን ስለሆነ ወደ ድል የገባንበት ዓመታችን ስለሆነ ነው። ክብር ለእግዚአብሔር ይሁን። ይህ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ነው። በድጋሚ አሁንም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እንላለን። ከሸለቆ ወደ ድል የምንገባበት ዓመታችን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። Jesus TV ኢትዮጵያ መልካም አዲስ ዓመት። አሜን።
እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ፣ እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ።
ሰላም ለእናንተ ይሁን። በአገር ውስጥም በተለያየ ዓለም ላይ ያላችሁ Jesus TV ን የምትከታተሉ የእግዚአብሔር ቤተሰቦች እንኳን አደረሳችሁ ለማለት እፈልጋለሁ። ቀደም ብዬ እዚህ ላለፉት 5 ቀናቶች የነበሩትን ነገሮች ልነግራችሁ ወይም ላበስራችሁ እፈልጋለሁ እና እንደምታውቁት ከነሐሴ 28 እስከ ጳጉሜ 2 ድረስ በዚህ በቤተ ክርስቲያናችን ላይ ልዩ የሆነ የጾምና ጸሎት ፕሮግራም ነበረ። ጾምና ጸሎቱን እናደርግ የነበረው በቀን 3 session ኦች ነበሩን። ቀን ላይ ስብከት ነበረ፣ ጸሎትም ነበረ። ማታ ላይ 2 ጊዜ እንደዚህ አይነት ፕሮግራሞች አሳልፈናል። ሁሉም አገር ውስጥም ያሉ ከየክፍለ ሀገርም የመጡ ከዓለማት ላይ ሁሉ ተሰብስበን እዚህ ልዩ የሆነ የእግዚአብሔር መታየትና መገለጥ ነበረ። ለብዙዎችም ታምራት የሆነበት ቦታ ነው። ብዙዎችም አዳዲስ ምስክርነት እዚሁ ጾምና ጸሎት ላይ እያለን እየተመሰከረ የነበረበት ቦታ ነው እና ልዩ ጊዜ አሳልፈናል። እነኝህን ጊዜያቶች ስናሳልፍ ደግሞ እግዚአብሔር የሰጠን ቃል ነበረ። መጪው ዓመት ምን ይመስላል የሚለውን የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከእግዚአብሔር በተቀበሉት የእግዚአብሔር ቃል ለአዲሱ ዓመት ልዩ የሆነ መልእክት አስተላልፈውልናል። እሱም መዝሙር 23 ላይ የነበረውን በሞት ጥላ መካከል እንኳን ብሄድ በትርና ምርኩዝ እነሱ ያጽናኑኛል የሚል፣ ያ ማለት ምንድን ነው? From valley to victory፣ ካለንበት ሸለቆ ወደ ድል የምንጓዝበት አዲስ ዓመት እንደሚሆንልን ተነግሮናል። እንኳን ለዚህ የድል ዓመት አደረሰን። በመላ ዓለም ያላችሁ ጌታ ኢየሱስ ይባርካችሁ። በሀገር ውስጥም ያላችሁ ጌታ ኢየሱስ ይባርካችሁ። የሞተ በጌታ በኢየሱስ ስም ይነሳል። ከሸለቆ ወደ ድል የምናልፍበት ዓመታችን ነው። በዓሉም የሰላም፣ የደስታ፣ የጤና እንዲሆንላችሁ እመኝላችኋለሁ።